በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም በዕለተ ሰንበተ ክርስቲያን ቅድስት የሚነበብ የሚጸለይ ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ እያልን እናመሰግነው ዘንድ እንመለስ። ስሙ የጣፈጠ መድኃኒታችን እርሱ ንጉስ፣ እናቱም መቅደስ፣ መስቀሉ ማትሮንስ ነው። ስሙ የጣፈጠ መድኃኒታችን እሱ ጽላት ነው። እናቱም ማዕጠንት ናት፣ መስቀሉም ዙፋን ነው። ስሙ የጣፈጠ መድኃኒታችን እርሱ መብራት ነው። እናቱም የዘይት ቅባት ናት፣ መስቀሉም የስርዓት መቅረዝ ነው። ስሙ የጣፈጠ መድኃኒታችን እርሱ የእውነት በግ ነው። እናቱም መሰረት ናት፣ መስቀሉም የነጭ ሐረግ ነው። ስሙ የጣፈጠ መድኃኒታችን እርሱ ፍሬ፣ እናቱም ልምላሜና የፍሬ ሐረግ ናት፣ መስቀሉም ዘለላ ነው። ስሙ የጣፈጠ መድኃኒታችን እርሱ የሞቀ የመና ህብስት ነው። እናቱም የወርቅ መሶብ ናት፣ መስቀሉም የወርቅ ቀለም ነው። ስሙ የጣፈጠ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የምስጋና ወይን ነው። እናቱም ቅድስት ድንግል ማርያም የድህነቷ ጽዋ ናት። መስቀሉም የመላእክት ጉጠት ምሳሌ እርፈ መስቀል ነው። ስሙ የጣፈጠ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የእሳት ፍም ነው። እናቱ ቅድስት ድንግል ማርያምም የሽቱ መዓዛ ናት። መስቀሉም የሕይወት ምንጭ ነው። ስሙ የጣፈጠ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የሕይወት ውሃ ነው። እናቱም የታተመች ጉድጓድ ነች። መስቀሉም የዕጣን በትር ነው። ቤተ ክርስቲያኑም እንደ ገንዳ ናት፣ በጎቹም ምዕመናን ናቸው። እንደዚህ ያለውን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ሕማሙን እናምናለን፣ በስጋውና በደሙም እናምናለን፣ እንማጸናለን። ለእናቱ ለቅድስት ድንግል ማርያምም እንገዛለን፣ ለክቡር መስቀሉም እንሰግዳለን፣ በመነሳቱም እናመሰግናለን። መንግስቱን ተስፋ እያደረግን በማድረጉም እንዘምራለን። የሚወደው ልጁን ለላከልን ለእግዚአብሔር ምስጋና ይገባዋል። እኛን ለማዳን የታመመ የሞተ ለእግዚአብሔር ወልድ ምስጋና ይገባዋል። እኛን ለማጽናት ለመጣ ለእግዚአብሔር መንፈስ ቅዱስም ምስጋና ይገባዋል እንበል። ዛሬም ዘወትርም ለዘላለሙ በምስጋና ለምኑት። አሜን። የነቢያትን ትንቢት እየተረጎመ የሐዋርያትን ሃይማኖት እያስተማረ አንድ ጎስቋላ የደረሰው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመታሰቢያው መጽሐፍ እነሆ ደረሰ፣ ተፈጸመ። ስለዚህ በጨለማ መካከል የሚያበራ የወልድ የመስቀሉ ልመና በዚህም በመለኮትህና በስጋ ቃል አገልጋዮችህን ከስጋና ከነፍስ መከራ አድናቸው ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዕለተ ሰንበት የሚጸለይ የሚነበብ የአባታችን የመብዓ ጽዮን ድርሳን ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በግንቦት አንድ ቀን እንደ ልማዱ ከጌታችን ጋር ሲነጋገር ንጹህ ጨረቃ ከሰማይ ወረደ። በሕፃኑ መቋሚያ ላይም ተቀመጠ። ከዚያም ተነስቶ ሁለተኛ በሕፃኑ ላይ ተቀመጠ። ጌታችንና አምላካችን መድኃኔ ዓለምም ክብር ይግባውና ፈገግ አለ፣ ሰውንም ሆነ። በዚህም ጊዜ ይህቺ ጨረቃ እመቤታችን ቅድስት ድንግል ማርያም እንደሆነች አወቀው። ወዳጄ መድህን ቤተ ክርስቲያኗን ቤተ ክርስቲያኔን ሲከቧት ዝም ትላለህን አለችው። ጌታችንም ሕፃኑን ጣዕመ ልምላሜውን እያስደሰተው ዝም አለ። ቁጥራቸው የማይታወቅ ሰይፎቻቸውም የተሳሉ ጦሮቻቸውን በመርዝ የታለሉ የበሽታ ሰራዊቶችን በውጭ አየው። ያችንም ቤት ከበባት፣ ያልወደደኝም መሰለኝ። እንደዚህም እያልኩ ሳስብ መብረቅ በድንገት መጥቶ አቃጠላቸው፣ እንደ ሰምም ቀለጡ። ያቺ ቤትም ከዛፉ በታች ብቻዋን ቀረች። የዚች ቤት ጠባቂም ተቀመጠ፣ መዝጊያውንም ይዘጋ ዘንድ ወደደ።
ቅዱስ ሚካኤልም ሕፃኑ እንደወደደው ይገደል ተው ብሎ አስተወው። መላእክትም አብረው ነበሩና ምድርን ከሁለት ሰነጠቀ። አይነቱም ጥቁር የሆነ ትልቅ እባብ ራሱን አወጣ። የራሱ ፀጉርም እንደ ሰው ያለ ነው። ግማሽ ሰውነቱንም ከምድር አወጣ። ይናገርና ይጮህ ጀመረ። ፀጉሩንም ከሕፃኑ ቤት ቅጽር ነጨ። ሕፃኑም ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ከመድኃኔ ዓለም ዘንድ በወርቅና በብር የተሸለመ ሁለመናው በነበልባል አይነት የተሳለ በነጭ አበባና በአረንጓዴ ህብር የተሰራ ትምህርተ መስቀል ያለበት ጦርን ይዞ ወጣ። ይህንም ተቀብሎ በዚያ ጦር ወጋው። የዚያን ጊዜ እንደ አይን ጥቅሻ ምድርን ሰንጥቆ ወጣ፣ እንደ ወፍም በረረ። ወደ ሕፃኑ አባት ሀገርም ደረሰ፣ በዚያም ወደቀ። እርሱም ተከትሎ ደግሞ ወጋው። የዚያን ጊዜ ወደቀ፣ ጠፋም። ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመድኃኔ ዓለም በመለኮቱ ኃይል እንደዚህ ሆነ። ይቅርታውና ቸርነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከፍ ካለ ወንበር ተቀምጦ አየው። በቀኙም እናቱ ቅድስት ድንግል ማርያም ተቀምጣ ነበር። የሰማይ ሰራዊትም በፊቱ ያመሰግናሉ። ክብር ይግባውና በጌታችንና በአምላካችን በመድኃኔ ዓለም በእግሩ በታች ሕፃን ቆሞ ነበር። ስለ ሕማሙና ስለ ሞቱ መታሰቢያ የማራቸውንም ሰዎችም ያመጡ ዘንድ አዘዘ። እንደ አይን ጥቅሻም ደርሰው በሰረገላው ታቹን ቆሙ። ሰፊ ሀገርንም ሞሉ። ቁጥራቸውንም ክብር ይግባውና ያለ መድኃኔ ዓለም በቀር የሚያውቅ የለም። አይነቱ የብቻው በሆነ በወርቅና በአክሊልም ሸለማቸው። አበባ የሚመስል አለ፣ በረድንም የሚመስል አለ፣ እንደ ወርቅ ቀይ ሐርንም የሚመስል አለ፣ ቅጠልንም የሚመስል አለ። ሁላቸውም መድኃኔ ዓለም ጌታችን ሆይ ክብር ይግባህና ስለ ሞትህ መታሰቢያ ይቅር ያልከን መንግስትህ ይባረክ እያሉ እየጮሁ ሰገዱለት። አሁንም እንግዲህ ቃልህን አሰማን፣ የሚያረጋጋንም አባትንም ስጠን አሉት። እንደዚህም ባሉት ጊዜ የሚያስደንቅ ሽልማትን አምጥቶ ሕፃኑን ሸለመው። አይነቱ እንደ በረዶ የመሰለ በዘርፉም ላይ የወርቅና የእንቁ መርገፍ የተደረደረበት ዓይንን የሚያንጸባርቅ ዘውድንም በራሱ ላይ አስቀመጠ። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህችን ዘውድ በሁለት ጎኑ አንስቶ ለእናንተ ትሆናችሁ በእኔ ዘንድ የተሰጣችሁንም ሞቴን አስቡ፣ እስከ ዘላለምም አባትም ሆናችሁ ዘንድ። የዚያን ጊዜ ተደሰቱ፣ አመሰገኑትም፣ ሰገዱለትም፣ ሸኛቸውም፣ ወደ ቤታቸውም በሰላም ገቡ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ቸርነቱ የእናቱ የቅድስተ ቅዱሳን የድንግል ማርያም ልመና እስከ ዘላለሙ ድረስ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ብዙዎች ቅዱሳንም መጥተው ክብር ይግባውና በመድኃኔ ዓለም ፊት ቆሙ። አቤቱ ብዙ መከራ እንደተሸከምንና ስለ አንተ እንደታገስን አንተ ታውቃለህ አሉት። አሁንም ከበኋላችን ለነበረ ለመባጽዮን ይህን ሁሉ ስጦታ ሰጠኸው አሉት። ክብር ይግባውና መድኃኔ ዓለምም ከእናንተ የሚበልጥና የሚያንስ የለምን? ሁላችሁም ትክክል ናችሁን? አላቸው። ከሰጠኋቸው ስጦታ አትተላለፉ፣ ከሰጠኋችሁ ስጦታም አትተላለፉ። እናንተም በበጎ ተጋድሏችሁ ኖራችሁ። ይህ ግን ብዙ ወደደኝ፣ የሞቴን መታሰቢያም አደረገ። ለደቀ መዛሙርቴ የሞቴን መታሰቢያ አድርጉ ብዬ እንደነገርኳቸው እንዲሁ አደረገ። በዚያን ሰዓት ከመነኮሳት አባ እንጦንስ ተነስቶ ጌታዬና አምላኬ መድኃኔ ዓለም ሆይ ይገባዋል፣ ለወደድከው ስጠው አለው። የዚያን ጊዜ እንዲህ ብሎ ስለተናገረ ቅዱሳን አደነቁ። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ወደ ሕፃኑ ተመልሶ በመገረፌና በሕማሜ በስቅለቴና በሞቴ ስለ እናቴም ስለ እንባዋ መፍሰስ የሞቴ መታሰቢያ ስላደረግክ ስለ እኔም ስለደከምክ ማልኩልህ፣ ብዙ ስጦታንም ሰጠው። ሁለተኛም አስራትን እጨምርልሃለሁ አለው። ከስቅለቴ ጀምሮ እስከ ዛሬ ከዛሬም ጀምሮ እስከ ምጽአት የሞቱትን ኃጥአንና በሕይወታቸውም ያሉትን የሞቴን መታሰቢያ ስላደረግህ እምርልሃለሁ አለው። እንዳልዋሽህ እውነት እልሃለሁ አጸናሁ።
ፍቅሬንም በልብህ ውስጥ ጨመርኩ። ስለ አንተ ኃጥአንን አድናቸውና ይቅር እላቸውም ዘንድ። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ተስፋ እንደሰጠው በቃሉ እንዲህ አለው፣ በምድርና በሰማይ ቸርነቴ በእኛ ላይ ይሁን። ትዕግስትን በለበሰ በመባጽዮን ጸሎት የአምላክ እናት በምትሆን በእመቤታችን በቅድስት ድንግል ማርያም ጸሎት የክብር ባለቤት በሚሆን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመድኃኔ ዓለም በሞቱ መታሰቢያ እርሱ ከጥፋት ሞት ያድነን። ከጻድቃንና ከሰማዕታት የብዙ ብዙ ከሚሆኑ ከመላእክትም ጋር ሰማያዊት በምትሆን በደብረ ጽዮን መሰብሰብንም ሁላችን የጥምቀት ልጆችንም ያድለን ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። መዋዕለ ጾሙንም በሰላም እንዳስጀመረ በሰላም አስፈጽሞ ለብርሃነ ትንሣኤ ያድርሰን አሜን። አቡነ ዘበሰማያት